አሁን ኑሮዬ ጥሩ አይደለም በእውነት። አንድ ቀን ከበላው አንድ ቀን ደግሞ አድራለሁ። በሰው እጅ አይቼ ነው። እንባዬም ይመጣል፣ ለማልቀስም እሞክራለሁ አንዳንድ ቀን። የአሁኑ ኑሮዬ መቼም እግዚአብሔር የከፈታትን ሳይዘጋ አድርም እንጂ ጥሩ አይመስለኝም። እዛችሁ በራፍ ላይ ካርቶኔን አንጥፌ ጠዋት ተነስቼ ጨርቆስ በራፍ ቁጭ እላለሁ። ጨርቆስ እግዚአብሔር ስጥ ያለው ይወረውርልኛል፣ ግማሹም ዝም ብሎም አልፋል። እና በእንደዚህ ያለነው። አንድ ተረት አለ የአቦ አባቶቻችን፣ ያልፈሳሁበት ዳገት የለም አለች አህያ ይባላል። ያልሰራሁበት አገር ከቁልቢ አሰበ ተፈሪ ምን ምን በዶዘር ያልሰራሁበት አገር የለም በኢትዮጵያ ውስጥ። አስመራ ለቀይ ኮከብ ዘምቻለሁ በደርግ ጊዜ፣ መቀሌ ወደ ተንቤን አገረ ሰላም፣ ከዲላ ያቤሎ፣ ከሐዋሳ መንገድ ስራ አገር አልቀረኝም። ነገር ግን ይሄ ሁሉ ሲሆን ብኩን ነኝ፣ በጣም ብኩን ነኝ እንጂ ይሄ ይመጣል ብዬ አላሰብኩም። እርጅናም የሚመጣም አይመስለኝም። እንደፈለኩ በቃ ብኩን ነኝ። ዋናው ነገር ብኩን። አዝማሪ ካየው ማስንቆ ካየው መግባት ብቻ ነው፣ መሸለም፣ ገንዘብ መልስ አልቀበልም። 50 ብር ሰጥቼ መልስ ያዥ ተይው። አለሙ የሚባል አለ፣ አለሙ ጠጅ ቤት እዚሁ ጨርቆስ ስጋ እንደዚህ ይዞ መጥቶ ስጋ ቆሻሻ ውስጡ ካየው፣ የማይረባ ስጋ ካየው ጠቅላላውን አንሳና ገንዘብ ከፍዬ ብቻ መውጣት ነው። በገንዘብም ግፍ ሰርቻለሁ፣ አልዋሽም። ያ ሁሉ ግፍ ዳቦ አረረብኝ። ሞት ደግሞ አይገኝም። የሚገዛ ቢሆን እገዛለሁ፣ እለምናለሁ። አምላኬ ከዚህ ስቃይ ከሰው ዓይን ከሰው እንትን አድነኝ ብዬ እግዚአብሔርን ውሰደኝ እባክህ አሳርፈኝ፣ ከኔ በታች የተፈጠሩ አልቀዋል፣ እኔን ለምንድን ነው የምትጫወትብኝ ያልኩ እግዚአብሔርን አማርራለሁ። አይሆንም ደግሞ አይሆንማ፣ ቀኔን እጠብቃለሁ። ያቺ ቀን ስትደርስ ግን ጉድጓድ ብገባ ሰማይ ብወጣ አልድንም። አሁን በእንደዚህ ያለ እኖራለሁ እልሻለሁ።
ወ ማለት ወንድ፣ ታ ማለት ታታሪ፣ ደ ማለት ደፋር፣ ር ሩሩ ነው። ደግሞ ወጥቶ አደር ደግሞ ማለት ወጥቶ የሚያድር ማለት ነው። ወጥቶ ያድራል። በቃ alarm ከተነፋለት ወይ ስልክ ከተደወለለት ከተማም ከሆነ የ alarm ጊዜ ይሄዳል፣ ውጭ ያድራል። ወታደር ማለት ወጥቶ የሚያድር ማለት እኮ ነው። ብሔራዊ ውትድርና ፍርቻ ለምንድን ነው በ20 ብር ከምቀጠር? በቃ ደግሞም ሰፈራችን አካባቢ ኦልድ ኤርፖርት፣ እኔ ቂርቆስ ነው ያለሁት። ኦልድ ኤርፖርት ዝላይ ሲዘሉ ለማየት ጉጉት አለ። በአጋጣሚ 1978 ያው 76 ነው አንደኛ ብሔራዊ ዙር፣ 77 ሁለተኛ፣ 78 ሶስተኛ ብሔራዊ ዙር ሲመጣ እኔ 17 ዓመት ነው የገባሁት ሚኒሴሪ ስገባ። ለምን ብለን በአጋጣሚ እንግሊዘኛ ፈረንሳይኛ ተብሎ ወተት በቧንቧም ተብለን ገባን። ወደ ጦር ኃይሎች medical ስንሄድ medical ያው የመጀመሪያ አየር ወለድ medical complete ነው፣ ከእግር ጀምሮ ነው። Medical ወሰድን፣ ያው ሄድን። እንደዛ ሆናለሁ ብዬ አይደለም የሄድኩት፣ ትምህርቴን ብጨርስ ነበር ነው ደስ የሚለኝ። እንደውም ከዛ ሁላ መጥቼ ትምህርት ገባሁ የማታ። እንዴት ብሎ ይምጣ፣ እንዴት ብሎ እኔ ከ12 ሰዓት በኋላ የማታ እንዴት ነው የምማረው? መጣን አዲስ አበባ፣ ያው ቀን ሰራተኛ ሆነን ቀረን። በቃ ይሄ ነው ህይወት። እና እኔም በጣም ማስተላልፈው ለኢትዮጵያ ሕዝብ የደርግ፣ የኃይለሥላሴ፣ የኢህአዴግ ወታደር ይባል የለም። የኢትዮጵያ ወታደር ተብሎ ስማቸው ሁላ ቢጠራ እኔ ደስ ይለኛል። እዚህ ጋር እኮ አንድ ነገር ከመጣ ቢባል ብረት ያለው እነሱ ጋር ነው። ሄዶ ከጠላት ጋር የሚዋጋው እኮ ወታደሩ እኮ ነው። እና የኢህአዴግ ፖሊስ ነው፣ የኢህአዴግ አይባልም፣ የኢትዮጵያ ፖሊስ ነው። በቃ ኢትዮጵያ አንድ ነች። ዛሬ ያለችም ነገም ከነገ ወዲያ ልትሆን የምትችል ነች። ይሄን ነው የማሳስበው።
ህይወት እንግዲህ ላለፉት 27 ዓመታት በመምህርነት ነው ያሳለፍኩት። ደስ ብሎኝ የምሰራው ስራ ነው። አሁንም ድረስ እየሰራሁት ያለሁት ስራ ነው። ለእኔ ህይወት በጣም ከማስተማር ውጪ ያለ እስከማይመስለኝ ድረስ ነው እንግዲህ እየሰራሁ ያለሁት እና በጣም ደስተኛ ነኝ። ምናልባት አንድ ትምህርት ቤት ውስጥ 27 ዓመት ማስተማር ከምኖርበት ቤት በላይ ነው ማለት ይቻላል። ይህንን ትምህርት ቤት ከልጅነት እንግዲህ ዛሬ ካለሁበት እድሜ ወደ 21ኛው ዓመት ላይ ነው የጀመርኩት። አንድ ዓመት የሰራሁ እስከማይመስለኝ ድረስ ዛሬም ድረስ ማለት ነው። እጅግ በጣም ደስ ብሎኝ የቤቴ ያህል ማለት ነው። ምናልባት ቤት ውስጥ ያሉት ቁሳቁሶች ካለመኖራቸው ውጪ ለእኔ ቤቴ ነው። ያደግኩበት ቤት ነው። የሰራሁበት ቤት ነው። ህይወት የመሰረትኩበት ቤት ነው። ስለ ዝውውር ሳስብ መጨነቅ ጀምራለሁ።
እንግዲህ ይሄ የግል ስሜት ሳይሆን በጠቅላላው በእውነቱ የኛ የቃኘው ስሜት የኮሪያ ጦርነት በተነሳ ቁጥር እያንዳንዳችን ክብር ዘበኞች በሰራነው ውጤት በጣም እንደሰት ነበር። ኢትዮጵያ ለኮሪያ ላይ ለከፈለችው መስዋዕትነት ምን ጀግንነት፣ ምን ስም፣ ምን እንትን ትታለች ብዬ እንደው እናንተን ብጠይቅ እናንተ ብትመልሱት በጣም ጥሩ ነው። እኔ ግን በበኩሌ ማንኛውም ኢትዮጵያዊ የሆነ የኮሪያ ጦርነት በሚነሳበት ጊዜ የእኛ ጀግንነት የኢትዮጵያን ታሪክ ስም ለማስጠራታችን የኢትዮጵያ ሕዝብ በሙሉ በጣም ነው የሚደሰተው የሚል ስሜት ነው አሁንም ያለኝ። በጣም ይደሰታል የሚል ስሜት አለኝ።